ምንድን ነው? ቆይ ችግር ኤፍሬም ምን አድርጌ ነው? እሺ ለምንድን ነው የማታወራው?
አንዴ ና
እሺ ችግር ምንድን ነው?
ካሜራማን ቤተሰቦች ምንም የለም፣ ምንም የለም።
ያደረግኩት ነገር አለ? ነገር ካለ ተናገር። የለም አይደል? እና ከዛ ውጭ ታዲያ ምንድን ነው ታዲያ ችግር?
አንዴ
ከዛ ውጭ ችግር ምንድን ነው? እሺ ምንድን ነው ያደረግኩት ነገር ከሌለ ስላመንኩ ነው እንዴ?
እያ
ስላመንኩ ነው ወይ? እሺ ስላመንኩ ነው። እስከ ዛሬ እፉዬ እህቴ ናት፣ እፉዬ እህቴ ናት ስትል ነበር እንዴ?
ቤተሰቦች ጩብኛ እንዲህ መልእክት ላስተላልፍ።
ሰላም ሰላም፣ እግዚአብሔር ይብዛላችሁ ውድና ተከበራችሁ የእናንተ ተከታታዮች እንዴት ናችሁ? እግዚአብሔር አምላክ ከተመሰገነ ይሁን፣ ሁሉ ሰላም ነው። እንግዲህ የህያብና የኤፌ ነገር በጣም እየከረረ መጥቷል። ዋነኛውን ደግሞ እንዲከር ያደረገው እኮ ራሱ በተናገረው ነገር በሰራው ስራ ነው። ባለፈ ህያብ ከዚህ በፊት ህያብ እህቱ እንደሆነች ነበር የሚታወቀው የነበረው፣ ግን ሌላ ሚስጥር እንዳላቸው ከጀርባ ነው እያሳየ ያለው ማለት ነው። በዛም ላይ ደግሞ ዛሬ የመጣበት ትላንትና እሷ ጠርታት ህያብ ጠርታት ተነጋግረው ነበረ እና ለምን ጠራሻት፣ ለምን እንደዚህ ያደረግሻት፣ ለምን እንደዚህ ወጣ እንደዚህ ወረደ እያለ ነው ሊወቅሳት ነው የመጣው። እሷ ደግሞ እህትህ ከሆነች ለምን እንደዚህ አይነት ነገር የምታደርግ ነው? ማንኛውም ሰው በእጮኝነት ብቻ ሳይሆን በማንኛው ህይወት ላይ ሰው ጣልቃ ማስገባት ጥሩ አይደለም። ምክንያቱም ህይወታችን እንዲበጠብጠው ህይወታችን እንዳልኖረ የሚያደርገው የሚበትነው ነገር ቢኖር ይሄ ነው። ሰው መኖር ካለበት ሁለት አባቱን ተወያይቶ መመካከርና መኖር ያለበት እንጂ ሌላ ሁለተኛ፣ ሶስተኛ ተጨማሪ ሰው፣ አራተኛ ተጨማሪ ሰው ማስገባት መጨረሻው ይሄ ነው። የተንቢ ራሱ ከዚህ በፊት ሳምንት ራሱ አልሞላም የተናገረችው ማለት እንደዚህ እንዳታደርግ ስርዓት ያዝ፣ ስርዓት ያዝ። አንቺም ደግሞ ትዕግስት ይኖርሽ። ወጣትነት እድሜ ብዙ ነገር አለ። ብዙ ነገር ሊሰማሽ ይችላል። ብዙ ነገር ሊነገርሽ ይችላል። ግን ያንን ነገር challenge ማድረግ አለብሽ። ወንድ ልጅ በብርሃት ካልሆነ ከንቱ ነው፣ ጥሎሽ ሊሄድ ይችላል። አንተም ደግሞ ፍቅር ማሳየት አለብህ። የወጣውን የወረደውን አግዳሚውን የመጣውን አግዳሚውን እንደዚህ ያደረገ እንደዚህ ወጣ ብለህ ልጅቷን አጭቃጭቃት፣ treat አድርጋት ብላ ተነጋግራ ነበረ። ግን እሱ treat ከማድረግ ይልቅ ምንድን ነው የሚያደርገው? እሷ እንደዚህ ነች፣ እሷ እህቴ ነች፣ እንደዛ ነች እያለ ገና ሌላ አዲስ አጀንዳ ይዞ መጥቷል ማለት ነው። እና ያ ነገር ደግሞ አግባብ አይደለም። ማንም ሰው እንደዚህ አይነት ነገር ሁኔታ መወቀስ የለበትም ማለት ነው። ሰው የራሱን መኖር ያለበት እንጂ ገና በእነሱ መሀል ገና ሌላ ነገር ገብቶ መወራት የለበትም በአጭሩ ማለት ነው። እኔ በራሴ የሚመስለኝ እንደዛ ነው። መሆንም የለበትም ሲጀምር ነው። እና አላውቅም፣ በጥፊ ብታጠናገረው ራሱ ሁለተኛ እንደባለ ይገባዋል። ምክንያቱም በራሱ ጊዜ የመጣው ክስተት ነው ይሄ ሁሉ እንዲመጣ ያደረገው ማለት እና በጣም ነው የተናደደችው ያ በራሱ ማለት ነው። እኔ እሷን ቦታ ብገራ አልፈርድባትም። ምክንያቱም ያለው ነገር ነው እያከናወነ ያለው ማለት ነው። እና እውነት እህቴ ከሆነች እውነት እህቴ ነች፣ ጉደኛ ፍቅረኛ ከሆነች ደግሞ እሷን ነው ፍቅረኛ። አንቺ ለዩቲዩብ ፈለግኩሽ ነው ካለ ዩቲዩብ ፈለግኩሽ ነው፣ በቃ reality መናገር ነው እንደባለፈው ማለት። እሷ ግን ያው ፍቅር አፍቃሪ ሰው መቼስ ምንድን ነው ይባል ነገር የፈቀረ ሰው አይነ ስውር ነው ይባል ነገር አለ አይደለ? ልክ እንደዛ ነው የሚተረጎመው ማለት ነው። በጣም እንትን እንዳለች ነው የሚሰማ ማለት ነው። እና እንግዲህ እግዚአብሔር አምላክ ይርዳሽ። ሌላ ምን እንላለን? ከዚህ በላይ ምን ይባላል? እሱን ደግሞ እግዚአብሔር አምላክ ልብ እንዲገዛ እግዚአብሔር አምላክ ልቦና ይስጠው። እንግዲህ የቡታጅራ ድራማው እንደቀጠለ ነው ማለት ነው። በጣም ይገርማል። በጣም ይገርም ነገር ነው። ደግሞ ቤቷ ድረስ መጥቶ ከላይ እንደዚህ ያደረግሻት ለምን ጠራሻት? ለምን ቀረሻት? ለምን እንደዚህ ለምን እንዲፖሰት አደረግሽ? ለምን ካሜራ ማንጠራሽ? በቃ ያላለ ነገር የለም። ያ ነገር ደግሞ እንግዲህ ያው አንድ ጊዜ ሚዲያ ላይ የወጣ ነገር ግዴታ ፍጻሜ ማግኘት ያለበት ሚዲያ ላይ ነው፣ ሰው ማወቅ ስላለበት ማለት ነው። እሷም ደግሞ ያደረገችው እንደዛ ነው እንጂ ሌላ የተለየ ነገር አላደረገችም። ግን እሱም ያፈቅራት ከሆነ ማንኛውም ነገር ለሰው አሳልፎ አለመስጠትን ይኖራል ማለት ነው። እሷ ግን በጣም ህያብ በጣም የተናደደችው ማለት ነው። እና እንግዲህ እግዚአብሔር አምላክ ፍጻሜያቸው እንዲያምር ልቡን እንዲመለስ እግዚአብሔር አምላክ ይርዳቸው። ቤቷ ድረስ ይሄንን ሁሉ ቀዩ ራሱ እንዲበጠበጥ የሚያደርገው ኤፍሬም ነው እና አላቅም፣ እኔ ምን ማድረግ ምን ማለት እንዳለብኝ ራሱ አላቅም። ለማንኛውም ግን እንግዲህ ይሄንን ይመስላል ነበር ዛሬ ይዤላችሁ የመጣሁት ርዕስ። ሰላምና ፍቅር ለቅድስት ሀገራችን ኢትዮጵያ ይሁን፣ አሜን። እኛም ባለንበት እግዚአብሔር አምላክ ይጠብቀን። ሰላማችሁ ያብዛልኝ። Like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። አመሰግናለሁ ስላዳመጣችሁኝ።